የዘረኞች አጀንዳ ጣራ መንካትና የጠቅላይ ሚኒስትሩ ዝምታ በጫሊ በላይነህ። ባለፈው አንድ ዓመት ለውጡ ይዟቸው የመጣቸው መልካም ዕድሎች ብዙ ናቸው፣ ጉድለቶችም እንዲሁ። ከጉድለቶች ሁሉ ግን የአክራሪ ብሔርተኝነት ምቹ ጫካ አግኝቶ ጠብና ቁርሾ ወደ መፍጠር መሸጋገሩ በአስከፊነቱ የምንጠቅሰው ነው። ከቅርብ ወራት ወዲህ በአንዳንድ አክራሪ ብሔርተኞች እየተከናወኑ ያሉት ተግባራት ለኢትዮጵያ ብቻ ሳይሆን እንጠቅመዋለን ለሚሉት ብሔርም የሚጠቅም አይደለም። ሁሉም ነገር የኛ ነው የሚለው የአክራሪ ብሔርተኝነት አጀንዳ እነ ጠቅላይ ሚኒስትር አብይ ይዘውት ከተነሱት የኢትዮጵያዊነት ትርክት ጋር ጨርሶ አብሮ መሄድ አይደለም። እኛና እነሱ የሚለውም ትርክት የራስን ብሔር ከፍ አድርጎ የሌላውን በማኩሰስና በማሳነስ እንዲሁም በጠላትነት በመፈረጅ ላይ የተመሰረተ በመሆኑ በአሳሳቢነቱ በርካታ ኢትዮጵያውያን እያወገዙት ነው። ሀገር እያስተዳደረ ያለ ፓርቲ ደጋፊ ነን፣ የለውጡ ሞተር እኛ ነን የሚሉ ግለሰቦች በትንንሽ አጀንዳ ሁከትና ብጥብጥ እንዲፈጠር ላባቸውን እየዘሩ ነው። የሰሞኑ የኮንዶሚኒየም አጀንዳ የዚህ ሁሉ አካል አድርጎ መውሰድ ይቻላል። የኦሮሚያ ክልላዊ መንግስትም የእነዚህን ነውጠኞች አጀንዳ ተረክቦ ማራገብ መጀመሩ ብዙዎችን አስደንግጧል። ሰላማዊውን የአዲስ አበባ ሕዝብ ለተቃውሞ እየገፋውም ይገኛል። እነዚህ ኃይሎች ምንድን ነው የሚፈልጉት? የለውጥ አመራሩ ሁለት መንፈቅ ሳይሞላው፣ በሌላ አነጋገር በሁለት እግሩ እንኳን መሬት መርገጥ ሳይጀምር እንዲህ አይነት የቁርሾ አጀንዳ ለምን ማንሳት ፈለጉ የሚሉ ጥያቄዎች እንደተጠበቁ ሆነው የለውጥ አመራር ኃይሉ ይህን የጠባብነት ትርክት ፊት ለፊት ወጥቶ መጋፈጥ አለመፈለጉ የሕዝብን እምነት እየሸረሸረበት ስለመሆኑ አስረጅ አያስፈልግም። ትላንት ሆ ብሎ ለለውጥ ኃይሉ ድጋፉን የሰጠው ሕዝብ አሁን ደግሞ ቆም ብሎ ምን እየተካሄደ ነው ብሎ መጠየቅ ጀምሯል። በተለይ ከኦሮሞ አክራሪ ብሔርተኝነት ጋር ተያይዞ ሁሉም ነገር የኛ ነው የሚለው የጠባቦች መንገድ የታዘቡ ብዙ ወገኖች አፍ አውጥተው ትላንት በደገፏቸው በነ ጠቅላይ ሚኒስትር አብይ የመከዳት ስሜት ውስጥ ከቷቸዋል። አንዳንዶች እነ አብይ ድብቅ አጀንዳ አላቸው እያሉም ነው። ከክስተቶቹ ጋር ተያይዞም እጅግ ብዙ ጥያቄዎች ህዝቡ ውስጥ ተፈጥረዋል። በሌላ በኩል የኢህአዴግ አባል ድርጅቶች አንዱ የሆነው ህወሓት እንዳኮረፈ ነው። ብአዴን አዴፓ ከህወሓት ጋር ለጦርነት የሚፈላለጉበት አውድ ውስጥ ተዘፍቋል። ወዲህ መለስ ሲል ደግሞ በአዲስ አበባ ከተማ በበቂ ሁኔታ አልተወከልኩም ከሚል ጀምሮ በኦዴፓ እየታዩ ያሉ አካሄዶች በብልጣብልጥነት እስከ መፈረጅ ደርሷል። ደኢህዴን በክልል ይገባኛልና በማንነት ይከበርልን ጥያቄ ተቋስሎ እርስ በእርስ ሊበላላ ጫፍ ላይ ቆሟል። ማዕከላዊ መንግስት ይህ መደፍረስ እምብዛም ያስጨነቀው አይመስልም። ዶክተር አብይ አህመድ ይህን ከባድ ውጥረት ለመፍታት ወይ የኢህአዴግ ስራ አስፈጻሚ ጉባኤ ጠርተው አልተወያዩም፣ ወይንም ችግር የሚፈጥሩ ወገኖችን ሲያስታግሱ አልታዩም። ጠቅላይ ሚኒስትሩ በአንድ ወቅት የድብቅ ፖለቲካ ካሁን በኋላ በቃ፣ የስራ አስፈጻሚ ውሳኔ ለህዝባችን ቶሎ መሰማት አለበት፣ ከህዝባችን የሚደበቅ ነገር የለም ብለው ነበር። ነገር ግን በተግባር ለመተርጎም ተቸግረው እያየናቸው ነው። ሀገር እንዲህ በተወጠረችበት ጊዜ እንኳን press conference አዘጋጅቶ ነገሮችን ግልጽ ለማድረግ አቅም አላገኙም። እናም በዝምታ ሀገር መምራትን የመረጡ መስለዋል። እዚህም እዚያም መካረሮች ጫፍ ደርሰው ሀገር ሊያፈርሱ ነው በሚባልበት በዚህ ጊዜም በዝምታቸው ጸንተዋል። ምናልባትም ችግሮቹ በገጠመኝ እንዲፈቱ የተዋቸው መስለዋል። ግን እስከ መቼ? አሁንም ቢሆን ህዝብ ወጥተው እንዲናገሩ፣ በአክራሪ ብሔርተኝነት ላይ ያላቸውን ግልጽ አቋም እንዲያሳውቁ፣ በተግባርም እርምጃ እንዲወስዱ ይፈልጋል። በአጭሩ ዝምታው ይብቃ፣ የጥቂት አክራሪዎች መፈንጫ መሆን ይብቃ፣ ሕግና ስርዓት ይከበር እያለ ነው። ይህን ጥያቄ ዶክተር አብይና የሚመሩት ኦዴፓ ኢህአዴግ መቼ ሊመልሰው አስቦ ይሆን? እንጃ። ጨርሻለሁ።